እስቲ ማን ነው እሱ? ስለዚህ የኢትዮጵያ ሕዝብ እንዲመለከተው የምፈልገው ነገር አንዱ ይሄ ነው። እኔ ልጄ አንድ ነገር ብትሆን ወይ ሚስቴ አንድ ነገር ብትሆን እኔ አንድ ነገር ብሆን ግን ሰይፉ ነው የሚጠየቀው። ይኸው በጌታ ፊት ይኸው ሰይፉ ይጠየቃል። ከመጠየቅ ወደኋላ አይልም። ስለዚህ እኔ የማላውቃቸው ሰዎች ጎረምሶች ከኋላ ሆነው በሬ ላይ ቆመው እንዴት እየገላመጡኝ እንደሚሄዱ እኔ ነኝ የማውቀው። አንቺ ግቢ ብዬ ልጆቼን አስገብቼ እኔ ዝም ብዬ ቆሜ እያየው መጨረሻ ላይ አስነስቶ ሄዱ። ስለዚህ እንደዚህ አይነት ወንጀል ተሰርቶብኛል ብያለሁ አይደል? ለምንድነው መጠየቅ የፈራው? ስለዚህ ድርጊቱን አድርጎታል ማለት ነው። ስለዚህ ድርጊቱን እስከ
እኔ አሁን በጣም ብዙ እንግዳ የሆኑ ነገሮች መንፈስ ቅዱስ ያሳየኛል። ግን አንዳንዴ ለዚህ ትውልድ የምናገርበት ነገር ያጥረኛል። ለምን እንደው ታውቃለህ? ሊቋቋመው አይችልም። ሊቋቋመው ስለማይችል በ generation ኑ ላይ ሊመጣ ያለው የዝማሬ dimension ይታየኛል። ግን አሁን የትውልድ brother፣ እኔ እኮ ቁጥር 1 ካሴት ሳወጣ እኮ አባናና ፋርፋ ምን ማለት ነው ብሎ የጠየቀኝ ትውልድ አባናና ፋርፋ ጎንቦራ ሰፈር የሚገኝ ሱቅ መስሎታል። ሄድና መጽሐፍ ቅዱስ አንብብ፣ ምን ትጠይቀኛል? ምን ማለት ነው ብሎ የሚጠይቁኛል። Because they don't have any clue about the Bible.
እንግዲህ ሊቆቹ ዝም ካሉ እኛ ደቂቆቹ እንናገር እንጂ መቼስ እኔ እንዳለን በጣም ከሚወዱ ሰዎች መካከል ነኝ። ማለት ከነ ድካሙን ጭምር ማለት ነው። በጣም ነው የምወደው፣ አሁንም በጣም ነው የምወደው እውነት ለመናገር። ነገር ግን እየሄደበት ያለው path ግን በጣም ያሳስበኛል፣ እውነት ለመናገር በጣም ያሳስበኛል። እና ብዙዎቻችሁ ምናልባት በየመድረኩ ታውቁታላችሁ፣ ምናልባት ቤተክርስቲያናችሁ ጋብዛችሁት ከሆነ ትላልቅ አገልጋዮችም ታውቁታላችሁ ብዬ አስባለሁና በቃ የጋበዙት ሰዎች አገልጋዮች፣ ቤተ መሪዎች ስቅቅ ነው የሚሉት። በቃ ምን ይናገር ይሆን፣ ምን ብሎ ይሄድ ይሆን እያሉ በጣም ነው የሚሳቀቁት። እና አሁንም ተመልክታችሁታል ማለት ከፊቱ ነው የሚያስታውቀው። በቃ ለሰዎች ያለው እንትን በቃ ንቀት፣ ዝቅ አድርጎ ህዝቡን መመልከት እኔ በጣም ነው እንትን የምለው። እና ቁጥር 1 አልበሜን ሳወጣ አባናና ፋርፋ ምንድን ነው ብሎ የጠየቀኛል። ጎንቦራ ነው የሚባለው ሰፈር ነው ሱቅ የመሰለው ምናምን የሚል እንዴ ይጠይቅ። ምንድን ነው ችግሩ? ዓለም እንዴ ባይጠይቅ ነው እንጂ ዝም ብሎ ቢዘምር ባያውቀው እሱ ነው እንጂ የሚያስጠይቀው። መጠየቁ ምንድን ነው ክፋቱ? ማንም አውቆ እኮ አልጀመረም። ሁሉም ጠይቆ አንብቦ ተረድቶ ምናምን ነው የሚያድገው። እና ብትጠይቅ ምንድን ነው ችግሩ? እግዚአብሔር የሆነ ነገር አሳይቶኛል፣ ነገር ግን ለዚህ ህዝብ ምናምን በጌታ በኢየሱስ ስም ያንተ አይደለም ያንተ መቀበል እኛን አይገርመንም። በነገራችን ላይ አንተ ያሳየህ ግን ይገርመናል። የሚያሳየው አምኖ ለሰው ልጅ ያሳያል። አንተ ግን አየሁ ብለን የምትመጻደቀው ፊትን እንዲህ ያደረግክ ማለት ነው። እና ይመስለኛል በሚገርም ቁልቁለት መንገድ ላይ ነው እንዳለ የሚሰማኝ እኔ በሚገርም ቁልቁለት መንገድ። እና እኔ መጨረሻውን ያሳየኝ አልልም፣ በእውነት በእውነት አልልም። እንዴ ይሄንን ጸጋ እንዴ ይሄንን አገልግሎት የተቀበሉ ነገር ግን ትህትና ደግሞ የሌላቸው ሰዎች ውድቀታቸው በጣም አስቀያሚ ነው የሚሆነው፣ በጣም አስቀያሚ ነው የሚሆነው። ስለዚህ please እንዳለ ምናልባት የእሱ church ያላችሁ ሰዎች ሰሙት ይሆናል፣ ምናልባት እሱ የሚሰማ ይሆናል። Please, please, please be humble፣ በቃ be humble። ሰው እየተሳቀቀ ነው አንተን ሲጠራ። መናገር፣ መናቆር፣ መሳደብ፣ መተቸት፣ አቃቂር ማውጣት በቃ ምንም እንከን እንደሌለበት ሰው፣ ንጹህ እንደሆነ ሰው፣ ችግር እንደሌለ እንደማይገኝበት ሰው አይነት character ነው እያሳየ ያለው። የፊቱን gesture ተመልክታችኋል። የሚያሳየው አስተያየት በጌታ በኢየሱስ እኔ አሁንም ወዳለሁ፣ አሁንም ዝማሬዎችን እሰማለሁ፣ እባረካለሁ፣ እታነጻለሁ። ነገር ግን አካሄድ ግን አያምርም፣ አያምርም። እናንተም
ጌታ ኢየሱስ ይወዳል። ኢየሱስ ያድናል። ኧረ ኧረ ኧረ
በቃ ክብርን ጠብቃ።
መዳን በኢየሱስ ነው አልኩ እንጂ ምን አልኩ?
ቀቅላ ብለው።
ኢየሱስ ያድናል ካልኩኝ ኢየሱስ ምን? ኢየሱስ መንገድ ነው።
ሁሉም ህይወት ነው።
እውነት፣ መንገድ፣ ህይወት ኢየሱስ ነው።
የአንተ በስተቀር የኛው
የአንተ ማለት ደግሞ የአንተ ደግሞ ማለት
አሁን ኢየሱስ ክርስቶስ ያመኑ ማለት መርካቶ ጠይቀ ድረስ በጫት ቤት ማለት ባህር ዳር ቅም ዞሮ ዞሮ ይቅማሉ።
ኢየሱስ ያድናል። በእናትህ የአንተ ጌታ ማን ነው? የአንተ ጌታ ማን ነው ግን? ና እንጂ ወደዚህ።
ያድነው እኮ አንተ ያድናል።
ኢየሱስ ያድናል በላ።
አያድንም፣ ራሱም አይሆንም።
ለፍጡር በሙሉ ኢየሱስ በቂ ነው።
ኢየሱስ ያድናል። ያመነ የተጠመቀ ይድናል። ያላመነ ይፈረድበታል። ከፍርድ ማምለጫ ኢየሱስ ነው። ኢየሱስ ይወድሃል። ኢየሱስ ያውቃል። አንተ ከመፈጠር በፊት፣ ከመከለቅ በፊት ያውቃል። እስቲ አሜን በል። ከዚህ ሱስ ያወጣል፣ ከጫት፣ ከርኩሰት። በጌታ በኢየሱስ ክርስቶስ ስም ወንድሜ ልቀቀው።